ዓለም አቀፍ ተቋማት ያወጡት መረጃዎች ናቸው እንግዲህ የሚገልጸው ኢትዮጵያ ሰባተኛ ነች አረብ ኤሚሬት ውስጥ፣ አቡዳቢ፣ ዱባይ ውስጥ ማለት ነው። ከዛ ውስጥ እንግዲህ ያው በተለያዩ መንገድ investigate ተደርጎ የተገኘው 90% ከዚህ ከስብሐት ነጋ ኔትወርክ ውስጥ የማይወጣ ነው።
ቤተ መንግስታዊ።
አዎ፣ ከዚህ ከስብሐት ነጋ ቤተ መንግስት ውጭ አይወጣም። 90% እንግዲህ ባለኝ information፣ ባለው መረጃ ማለት ነው። ግልጽም ነበር እኮ። አሁን ሰሜን አሜሪካ ብንሄድ የነዚህ ባለስልጣን ልጆች ከ80,000 ዶላር በታች መኪና የሚገዙ አይመስለኝም። አይዟት አይነኳትም። በሚሊዮን የሚያወጣ፣ 250 ሺህ ዶላር የሚያወጣ መኪና የሚገዙ ሰዎች ናቸው። ንብረት አላቸው። እንደው አንዳንዱ የምትሰማው በጣም የሚዘገንን ነገሮችም የሚያደርጉት አለ።
የእነማ የእነማ ልጆች ናቸው?
እነዚህ በሙሉ አሁን ትግራይ ውስጥ መሽገው ያሉት ስብሐት ብትል፣ የአባይ ብትል፣ የጀነራሎች ልጆች በሙሉ ብትል፣ የስዩም መስፍን ልጅ ብትል በሙሉ እነዚህ ፍጹም አሜሪካ የማይኖረውን ኑሮ ይኖራሉ።
የስዩም መስፍንም ይባላል።
አሜሪካ የማይኖርበት ቤት ውስጥ ነው የሚኖሩት። ግን እነሱ እዚህ ሆኖ ደግሞ እንደገና ምስኪኑን የገበሬውን ልጅ ደግሞ እንደገና ለጦርነት እየጋበዙት ነው። ያም ነው የኔ አንዱ ትልቁ ስጋቴ፣ ዳግም ወጣቱ መታለል እንደሌለበት ነው። ቆም ብሎ ማሰብ አለበት። ለማን ነው መሞተው ብሎ ማሰብ አለበት። በእርግጥ ትግራይን የሚወር ኃይል አለ ወይ ነው። እኔ ነግሬሃለሁ። ትግራይን የሚወር ኃይል ካለ እኔ እዚህ አልቀመጥም። የመጀመሪያው ሰው ሂጄ ግንባር ላይ መስመር ላይ መወድቅ ሰው ነኝ። እና ትግራይን የሚወር ኃይል አለ ወይ ብሎ ቆም ብሎ ያስብ። ይህን የሴራ ፖለቲካ እየነገርነው ነው። ከ67 ጀምሮ የህዝብ ትግል የቀማ ወረበላ ድርጅት ነው እዚያ ያለው፣ ወረበላ ስብስብ ነው። ቀማኛ፣ ከሱ አስተሳሰብ ውጭ ሌላ አስተሳሰብ እንዳይኖር የሚፈልግ ነው።
90% የዱባይን እና የአቡዳቢን account ያጨናነቀው።
Ranch ሁሉ ገዝተዋል፣ ደሴት ሁሉ ገዝተዋል የሚባሉ ሰዎች እኮ አሉ። ደሴት ሁሉ አላቸው የሚባሉ ሰዎች ሁሉ አሉ። ትልልቅ ቢዝነስ ውስጥ share ያላቸው አሉ። ለንደን ሁሉ የገዙ እኮ አሉ። Stock የገዙ በሚሊዮኖች invest የሚያደርጉ አሉ። እነዚህ ከየት አምጥተውት ነው? ትናንትና ኢህአደግ ሲገባ እኮ ባዶ እግሩን የሄደ ነበረ። ዛሬ አዲስ አበባ ውስጥ ሶስት አራት ፎቅ ያለው ሰው አለ። ከነሱ ኔትወርክ ውስጥ ስላለ ማለት ነው። ከመሬት ተነስቶ ከውጭ መጥቶ briefcase ኡን ይዞ መጥቶ እዚህ ቢሊዮነር የሆነ ሰው አለ። ምን ስለሆነ ነው? ከሌላው ኢትዮጵያዊ ምን የሚለየው ነገር አለ? እና በጣም የሚያሳዝነው ደግሞ ኢትዮጵያን ዘርፈው እንደገና ትግራይ ሄደው ትግራይን በአውራጃ ከፋፍለው እንደርታን፣ ራያን፣ አጋሜ፣ ክልተ አውላዕሎ፣ ተንቤን እንደ ጠላት የሚያዩት ነገር ነው። ይህንን አካባቢ ቢችሉ በኬሚካል ማጥፋት ይፈልጋሉ። በእርግጥ አሁን chemical factory እየሰሩ ነው እንደርታ ውስጥ፣ ለመቀሌ በጣም ቅርብ የሆነ ለምለም መሬት ላይ ሄደው chemical factory እየሰሩ ነው። እንግዲህ chemical factory ሰሞኑን ቤሩት ውስጥ ምን እንዳደረገ አይታችኋል፣ ፈንድቶ። ያ chemical factory ቢፈነዳ መጀመሪያ የሚጠፋው የእንደርታ ህዝብ ነው፣ እዛ አካባቢ ያለውን የኩያ ህዝብ ነው። ያ የኩያ ህዝብ ደግሞ ለነሱ መርዛቸው ነው። ቀዳማዊ ወያኔ የተመሰረተበት ነው። አሁንም ቢሆን የኩያ ልጆች ብዙ ገለዋል፣ ብዙ አስረዋል፣ ብዙም የሚቃወማቸው ነው። እና እንደርታን በተቻለ መጠን በዘር ደረጃ ለማጥፋት ነው። በቃ ራያን በዘር ደረጃ ለማጥፋት ነው። አጋሜ፣ ክልተ አውላዕሎ፣ ተንቤንን በዘር ደረጃ ለማጥፋት ትልቅ ዘመቻ እየተካሄደ economically ድሃ እንዲሆን አድርገውታል። Safety network ውስጥ ስንዴ እየሰጡ፣ ዘይት እየሰጡ እንዲኖር አድርገውታል።